ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንዴት ናችሁ? ዛሬ ዶሮ በብርጉር ልሰራ ብቅ ብያለሁኝ። ዶሮ በብርጉር ለመስራት የሚያስፈልገን እስኪ እዚህ ጋር አዘጋጅቻለሁ፣ አብረን እናያለን ማለት ነው። እዚህ ጋር ቀይ ሽንኩርት አዘጋጅቻለሁ፣ ነጭ ሽንኩርት፣ የተፈጨ ድንብላል ቅጠል፣ ከሞን፣ ቅልቅል ቅመም ነው ይሄ ቅልቅል። ይሄ ደግሞ የተዘጋጀ የማጂ ምናምን ቅልቅል ያለበት ነው። ጨው፣ ድንች፣ ካሮት፣ ዶሮ እዚህ ጋር አዘጋጅቻለሁ። ብርጉር ማለት ብዙዎቻችን እናውቀዋለን ብዬ አስባለሁ። ይሄ ነው ብርጉር ማለት ይሄ ነው። እንደ ሩዝ ነው የምንጠቀም የምንሰራው ማለት ነው። እዚህ ጋር አዘጋጅቻለሁኝ። ያው ብዙ ነገር ስለማያስፈልገው ነው። እንደ ሩዝ ነው የምንቀቅለው። አጥበን ነጭ ሽንኩርት እና ዘይት ዘይቱን አድርገን ትንሽ ነጭ ሽንኩርቱን ጠበስ አድርገን ሳልሳ እንጨምርበታለን። ከዛ ውሃው ትንሽ ጨምረ ውሃ ሲፈላ ውሃ ላይ መጨመር ነው። ምንም ስለማያስቸግር ነው እንትን ያልኩት። ይሄው እንደዚህ አድርጌ በጣም መብሰል የለበትም ዶሮ ውስጥ ስለምናስገባው ማለት ነው። እና አሁን እስኪ የቀረውን በዚህ እናያለን ማለት ነው። እዚህ ጋር ዶሮ አጥቤ በደንብ ሎሚ እና ጨው አድርጌ ውስጡን በደንብ አድርጌ አጥቤዋለሁኝ። እዚህ ጋር እዚህ ውስጥ ነው የምናስገባው ማለት ነው። ይህንን ያዘጋጀነውን በደንብ አድርጌ አጥቤ አዘጋጅቼዋለሁኝ። አሁን እንዴት እንደምናደርግ አብረን እናያለን ማለት ነው። ኪስ አለ፣ ወረቀት አለ። እሱ ውስጥ አስገብቼ ፍሩን ነው የማስገባው። ይሄንን ኪስ እንገዛለን። ከሌለንም በገስቲር ማድረግ እንችላለን። ገስቲር እንጠቀማለን፣ ችግር የለውም። ይሄ ወረቀት ማለት ነው። አሁን ይህንን አትክልታችንን አንድ ላይ ካቀላቀልኩኝ በኋላ አሁን እዚህ ጋር ድንቻችንን እንጨምራለን። አሁን ሌላ አይነት ስለምሰራ ትንሽ አስቀራለሁ ማለት ነው። ካሮትም እንደዛ እንቀላቅላለን አንድ ላይ። ሽንኩርታችንን እንጨምራለን። ነጭ ሽንኩርት፣ ነጭ ሽንኩርት በርከት ቢልም ችግር የለውም፣ ቆንጆ ያደርግልናል። ቅመማችንን አንድ ላይ እንጨምራለን ማለት ነው። ዘይት ዘይቱን፣ ዘይት ዘይቱንም እንደዚህ ትንሽ በርከት አድርጉት። በጣም ነው የሚጣፍጠው። ድንችም ስለሆነ ስለሚመጣው ትንሽ በርከት ብናደርገው ይመረጣል። አሁን እንደዚህ አድርጌ ቀላቀልና አስቀምጠዋለሁ ለአንድ ሰዓት ያህል በኪስ ሽፍን አድርጌ አስቀምጠዋለሁ። እንደዚህ ቅመማችንን አንድ ላይ አቀላቅለን ስናስቀምጠው ጣዕሙ በጣም ቆንጆ ነው የሚሆነው። ወዲያው እንደዚህ ቀላቅለን የምንጨምረውና እንደዚህ ተብለን ስናስቀምጠው በጣም ይለያያል ጣዕሙ ማለት ነው። አሁን እንደዚህ አቀላቅዬ አስቀምጣለሁ ማለት ነው። ትንሽ ይቆይልኛል። እመለሳለሁ። ይኸው ተመልሼ መጥቻለሁ ውዶቼ። አሁን ምን እናደርጋለን? ይሄንን ማለት ነው ብርጉራችንን እዚህ ጋር እንቀላቀላለን ማለት ነው። እዚህ ጋር ቀላቅለን ዶሮአችን ውስጥ እንጨምራለን። ያው በአንድ እጄ ስለሆነ እንግዲህ ትረዱኛላችሁ ብዬ አስባለሁ። ይቅርታ። አሁን በደንብ እንቀላቅልና ዶሮአችን ውስጥ እንጨምራለን ማለት ነው።
ካለ እንትን አድርጉበት፣ ድንብላል ቅጠል ጨምሩበት፣ እርጥብ ማለት ነው። እርጥብ ድንብላል ቅጠል ወይንም ደግሞ በግዶኒስ። አሁን እንደዚህ ካቀላቀልን በኋላ ዶሯችንን ውስጥ እንጨምራለን ማለት ነው። እንደዚህ ካደረግን ይኸው ዶሯችንን እዚህ ጋር ያው አጽድተናል በደንብ ማለት ነው። እናስገባለን ማለት ነው። ግን ይሄን ከጨመራችሁ በኋላ፣ እዚህ ውስጥ ከጨመራችሁ በኋላ ይሄንን እግሩን እንደዚህ በደንብ እንደዚህ በክር ታስሩታላችሁ። ይሄንንም ከዚህ ጋር አንገቱም ጋር እንደዚህ፣ ይሄንንም እንደዚህ ማለት ነው። ይሄንን ከስር እንደዚህ አድርጋችሁ ይሄንን ከአንገቱ ስር ያለውን በደንብ ማሰር በክር ማለት ነው። ይሄንንም እንደዛው አሁን ሲጨርስ መጨረሻ ላይ ያሳያችኋለሁኝ። ያው በእጅ ስለሆነ ነው እመለሳለሁ። እኔ ድንብላል ቅጠል ነው የምጨምረው። በግዶኒስ ስለሌለ በግዶኒስን እጨምራለሁ። ሁለቱንም መጨመር ትችላላችሁ፣ ወይ በግዶኒስ ወይንም ደግሞ የድንብላል ቅጠሉ እርጥቡ በጣም ቆንጆ ያደርግልናል ማለት ነው። ይሄው አሁን እንደዚህ አድርጌያለሁ። ትንሽ ዘይት ቀቡት እንትኑን እንዳይ ስንያችን እንዳይዝብን። ግን እንደዚህ ማድረግ አለብን ግዴታ። ኪሱን ቀዳዳ ማውጣት አለብን እንደዚህ ማለት ነው። ውሃ አንጨምርም፣ እንደዚሁ ነው የሚበስለው። ገስሪም አንሸፍንም። ከፈለጋችሁ ቶሎ እንዲበስል ከፈለጋችሁ ገሲር አድርጉበት እንጂ እኔ አሁን ገሲር አልጨምርም። ዝም ብዬ ፍሩን ነው የማስገባው። ይሄው ከፍሩን በዚህ መልኩ አውጥቼዋለሁ። አሁን እናቀርባለን ማለት ነው። ምንም የምንጨምረው ነገር የለም። በእንፋሎቱ ብቻ ነው የሚበስለው ከፍሩን ውስጥ። ይሄው አውጥቻለሁ ማለት ነው። አሁን እናቀርባለን። ይኸው በዚህ መልኩ አቅርበናል ገበታችን ላይ ማለት ነው። በጣም የሚጣፍጥ ምግብ ነው። ትወዱታላችሁ ኢንሻአላህ። ስሩና ሞክሩት። በጣም የሚጣፍጥ ምግብ ነው። ቀላል ነው። የሚከብድ ምግብም አይደለም። ትወዱታላችሁ። ስሩና ሞክሩት። ከወደዳችሁ subscribe፣ like፣ share አድርጉ። የቻናሌ ቤተሰቦች በጣም ነው የማመሰግነው። Share እያደረጋችሁ በ comment ም ለምታበረታቱኝ በጣም አመሰግናለሁኝ። አሁንም አስተያየትና ሀሳባችሁ አይለየኝ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ እንድንሆን ማለት ነው። ሰላም አለይኩም ረህመቱላሂ ወበረካቱ።